ኢትዮጵያ የቱሪዝም ሀብቷን በሚገባ ለዓለም አላስተዋወቀችም። በዚህም ከዘርፉ ማግኘት የሚገባትን ጥቅም ሳታገኝ ቆይታለች። በቱሪዝም መስክ ያለውን ሰፊ ሀብት የማስተዋወቁ ስራ ብዙ ያልተሰራበት ቢሆንም፣ በተለይም ከሚታወቁት የቱሪስት መዳረሻዎች ሌላ ገና ያልተደረሰባቸው፣ ያልተገኙ፣ ወደፊት ተለይተው በትኩረት ሊሰራባቸውና ጥቅም ሊያስገኙ የሚችሉ ብዙ ሀብቶች አሏት። ሰፊ የተፈጥሮ ሀብት ካላቸውና ከቱሪዝም ኢኮኖሚው ለሀገር አስተዋጽኦ ከሚያበረክቱት የሀገሪቱ ክፍሎች አንዱ ነው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት። በክልሉ ያሉትን ሰው ሰራሽና የተፈጥሮ ሀብቶች በማስተዋወቅና ከቱሪዝም ኢንዱስትሪው ተጠቃሚ ከመሆን አንጻር በርካታ ስራዎች መስራት እንደሚገባ የባህልና ስፖርት ቢሮ ምክትል ኃላፊው አቶ አክሊሉ ለማ ይናገራሉ።
በክልላችን ላይ ከፍተኛ የሆነ የቱሪስት መዳረሻ አካባቢዎች ነው ያሉት። ለአብነት የጨበራ ጩርጩራ ብሔራዊ ፓርክ የሚገኝበት ነው። የምዕራብ ኦሞ ብሔራዊ ፓርክ የሚገኝበት ነው። ሁለት ትላልቅ ፓርክ ያለበት ክልል ነው። ከዛ ውጪ በክልላችን ላይ ታሪካዊ፣ ተፈጥሯዊ፣ ባህላዊ እሴቶቻችን ያሉበት ክልል ነው። ባህልን እያለማን የቱሪስት መዳረሻ ከማድረግ አኳያ ክልላችን በርካታ ስራዎች እየተሰሩ ያለበት ሂደት ነው ያለው።
ከአዲስ አበባ ውጭ ባሉ ሰፊ የቱሪስት መስህቦችና መዳረሻዎች የመሰረተ ልማት ግንባታና ማስፋፊያዎችን ትኩረት ሰጥቶ በመስራት የበለጠ ብሔራዊ ገቢን ለማግኘት የሚቻልበትን ሁኔታ መፍጠር አስፈላጊ እንደሆነ ይታመናል። በተለይም ክልሉ በሀገር አቀፍ ደረጃ እየተገነባ ያለው የኮይሻ ፕሮጀክት መገኛ እንደመሆኑ መጠን ቱሪዝምን ለኢኮኖሚያዊ ፋይዳ እንድንጠቀምበት ያስችለናል። ለዚህም እቅድ አቅደን እየተንቀሳቀስን እንገኛለን የሚሉት አቶ አክሊሉ ለስኬታማነቱም በትኩረት እየተሰራ መሆኑን ተናግረዋል።
ኢኮኖሚን ሊያመነጨው የሚችለው አንዱ ቱሪዝም ነው። የጨበራ ጩርጩራ እና የሀላላ ክላስተር ያለበት ፕሮጀክት ያለበት ነው። በ2015 እስከ 2022 ድረስ ካቀድናቸው እቅዶች አንዱ ይህንን ኢንቨስትመንት ስራዎችን potential ኣችን በደንብ አደራጅተን ከመስራት ጉዳይ ላይ በትኩረት እየሰራን ያለንበት ሂደት ነው ያለ።
ብዝሃነት፣ የተለያዩ ባህሎች፣ የኑሮ ዘይቤዎች፣ እምነቶችና ቋንቋዎች መኖራቸው ትልቅ የቱሪስት ገበያን ይፈጥራሉ። ሀብቶችን መጠቀም፣ መንከባከብ፣ ማልማት እንዲሁም ማስተዋወቅ እንደሚያስፈልግ ጠቁመው ለዚህም ባለሀብቶችና በዘርፉ ከተሰማሩ ባለድርሻ አካላት ጋር ተቀራርቦ መስራት እንደሚገባም ተናግረዋል።
ሀብቶቻችን የማልማት፣ የመጠበቅ፣ የመንከባከብና የማስታወቅ ስራ መስራት አለብን። ለኢንቨስትመንት ተደራሽ ከመሆን አኳያ ችግሮች ያለበት ስለሆነ ባለሀብቶች ሊያለሙ የሚፈልጉ ወደ ክልላችን በማምጣት ሆቴል እንዲያለሙ በሁሉም ዞኖች ላይ ከፍተኛ ሆቴል፣ ኮከብ ሆቴሎች ቢገነቡ አካባቢያችን ከማልማት አኳያ ከፍተኛ አስተዋጽኦ ነው ያለ።
ከቱሪዝም ሀብቱ የሚገኘው ገቢ ከፍተኛ እንደሆነ ጠቁመው ያሉትን ሀብቶች በማስተዋወቅ ከዘርፉ ተገቢውን ጥቅም ለማግኘት ውጤታማ ስራ መስራት እንዳለባቸውም ተናግረዋል።